تزال سناء تروي حديثا مريقا وضياء.
የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ስምምነት 1። ወደ ሐራም አከታትለህ አትመልከት። ኢማናዊ ቆይታ። ጠላትህ ዝግጅቱን አጠናቋል። በተጠንቀቅም ይጠባበቃል። ቀስቱን ደጋኑ ላይ ወድሯል። ቀስቱን ማስወነጨፈ፣ ኢላማውንም መታ። መርዙ በመላ አካል ውስጥ ለመሰራጨት ጊዜ አልፈጀበትም። ልብ ታመመ፣ ምላስ ተናገረ፣ እግር ተራመደ፣ አካል ተንቀሳቀሰ። እናም ሁሉም ነገር በፍጥነት ተፈጸመ። እይታ፣ ፈገግታ፣ ሰላምታ፣ ንግግር፣ ቀጠሮ፣ ግንኙነት። ሀ ስምምነቱ ከመተግበሩ በፊት አስፈላጊነቱ። የሐራም እይታ የተመረዘ ቀስት በመሆኑ ስምምነቱ አስፈላጊ ሆኗል። የታየው አካል ከአካባቢው ርቆም እይታው በልብ ላይ የሚያደርሰው ተጽዕኖ ይቀጥላል። ህሊናን በሐሳብ ወጥሮ ጭንቀትን ያወርሳል። የሐራም ስሜት ልብ ውስጥ ዘርቶ ደመነፍሳዊ ስሜት ያበቅላል። ሁኔታው በተመረዘ ቀስት ከመወጋት ጋር ተመሳሳይ ነው። ቀስቱ ከተነቀለም በኋላ መርዙ በአካል ውስጥ ስርጭቱን ይቀጥላል። ስለሆነም ይህ ስምምነት አስፈለገ። ልቦች ለአላህ ያላቸው ፍርሃት በመቀነሱ ምክንያት ሐራምን የመዳፈር ባህል ጨመረ። የሐራም እይታ በመደጋገሙ ምክንያት ልቦች ደነዘዙ፣ ወንጀል በመፈጸም ረኩ፣ በኃጢአት ሱስም ተለከፉ። ወንጀል የመፈጸም ዕድል ሲያገኙ በደስታ ፈነደቁ፣ ለቅጽበታዊ ስሜት ተሸነፉ። ስለዚህም ይህ ስምምነት አስፈለገ። የነቢዩላህ ዩሱፍ ዓለይሂ ሰላም አምሳያዎች ቁጥር በእጅጉ ተመናመኑ። የሁረል ዐይን ጠላቶች በቴሌቪዥን መስኮቶች በረከቱ፣ በመጽሔትና በጋዜጣ ገጾችም ሞሉ። የዙለይኻ ማለትም ዩሱፍን የፈተነችዋ ሴት እህቶች የከተማዋን መንገዶች አጨናንቀዋል። ልክ እንደ እህታቸው ሁሉ እገታቸውን አጠናክረው ቀጥለዋል።
وغلقت الأبواب
ደጃፎቹንም ዘጋች። ፈታኝ አካላቸውን በሙሉ ለገበያ አዋሉ። ድብቅ ውበታቸውን ገላለጡ። ወጣቶችን
هيت لك
ተዘጋጅቼልሃለሁ ቶሎና በሚል ግብዣዎቻቸው ተፈታተኑ። እናም እነኚህን ወጣቶች ለመታደግ የሚያስችለው ይህ ስምምነት አስፈለገ። አላህን የማትፈራ ሴት አደገኛ የሸይጣን መሳሪያ መሆኗ እሙን ነው። አላህ ባልፈቀደው አኳኋን ከቤቷ ስትወጣ ሸይጣን መሳሪያው ያደርጋታል። በወንዶች ላይ ሊከሰት የሚችለው ከባዱ ፈተና በሴቶች በኩል የሚመጣው መሆኑን ረሱሉ ዓለይሂ ሰላቱ ወሰላም መግለጻቸው ከዚህ እውነታ በመነሳት ነው። የእስራኤል ልጆች የመጀመሪያው ዋነኛ ፈተናስ በሴት አልነበር? ይህ ሁሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ነው። ስለሆነም ይህ ስምምነት አስፈለገ። ደመነፍሳዊ ስሜት ማለትም ሻህዋ በመቀጣጠሉ፣ ሐፍረተ ገላ በመገላለጡ፣ የአካል ንግድ በመንሰራፋቱና ሐራም ሞልቶ በመፍሰሱ ምክንያት ይህንን ስምምነት መፈጸም አስፈለገ። አይናፋርነት ውድ ሆነ። የሐራም መንገዶች ተመቻቹ። የሐላል መስመሮች አደናቃፊያቸው በዛ። ውግዝ ተግባራት እንደ መልካም ታዩ። የጎዳና ላይ መልካም ችቦች ጠፉ። ጥሩ ከመጥፎ ተቀላቀለ። ጨለማ በጨለማ ላይ ተነባበረ። እናም ይህን ስምምነት መፈጸሙ በእጅጉ አስፈለገ። ወደ ሐራም አከታትለህ አትመልከት። የስምምነቱ ትርፎች። አንደኛ፣ የድል አድራጊነት ስሜትን ያጎናጽፋል። የኢማንን ጥፍጥና፣ የትግልን ጣዕም፣ የትዕግስትን ያማረ መጨረሻ፣ በደመ ነፍስ ስሜት ሰራዊት ላይ የተቀናጀውን የድል ደስታ ማጣጣም አንዱ ትርፍህ ነው። የወንድነት ባህሪም ይህ ነው። ጀግንነት እዚህ ላይ ነው። ከርካሽ ነገሮች ከፍ ማለት፣ ከቆሻሻ ነገሮች መጽዳት፣ ከባርነት ስሜት ነፃ መውጣት፣ ለላቀ ዓላማ መነሳት። ደፋር ተባለ ጀግና በጦር ሜዳ ተዋጋና፣ ጀግናስ ያ ወጣት ብርቱ ጽዱ ከሐራም ሕይወቱ። ለዚህ ነበር ሱፊያን ተውሪ ረሂመሁላህ
وخلق الإنسان ضعيفا
ሰውም ደካማ ሆኖ ተፈጠረ የሚለውን የአላህን ሱብሓነሁ ወተዓላ ቃል አስመልክተው እንዲህ አሉት። ወንድ ልጅ ሴት ባጠገቡ ስታልፍ እሷን ከማየት ራሱን መቆጣጠር አይቻለውም። እንደማያገኛት እያወቀም ቢሆን ወደ እሷ ከመመልከት አይቆጠብም። ከዚህ የበለጠ ደካማነት ከየት ይገኛል? ነገር ግን የኢማን ኃይል ብቻ ራሱን እንዲቆጣጠርና አይኑን ከሐራም እይታ እንዲጠብቅ ያስችለዋል። ስለሆነም የአላህን ውዴታ ማግኘት ተገባው። ከፍጡራን ሁሉ ምርጥ በሆኑት ታላቅ ነቢይ ዓለይሂ ሰላቱ ወሰላም አንደበት የስብዕናው መልካምነት ተመሰከረ፣ ምርጥነቱ ታወጀ። መልእክተኛው ዓለይሂ ሰላቱ ወሰላም ሲናገሩ ጠንካራ ሙእሚን ከደካማው ይበልጥ በላጭና አላህ ዘንድም ይበልጥ ተወዳጅ ነው ብለዋል። ሙስሊም፣ አሕመድና ኢብኑ ማጃህ ዘግበውታል። ሁለተኛ፣ እውነተኛ ፊራሳን ያላብሳል። ይህም አይኑን ከሐራም እይታ የቆጠበ አማኝ የሚደርስበት ከፍተኛ የኢማን ደረጃ ነው። ፊራሳ ይህንኑ ባህሪ የተላበሰ ሙእሚን ካልሆነ በስተቀር ማንም የማይወዳደርበት መስክ ነው። ፊራሳ ሐሰተኛን ከእውነተኛ መለየት የሚያስችል የልቦና ውስጥ ዕውቀት ነው። ይህ ችሮታ አይንን ከሐራም የመቆጠብ ዋነኛው ፍሬ መሆኑን ሼኽ ኢብን ሹጃ አልከረማኒ ሲገልጹ እንዲህ ይላሉ። ውጫዊ አካሉን የረሱሉን ዓለይሂ ሰላቱ ወሰላም ሱና በመከተል ያሳመረ፣ ውስጣዊ ማንነቱን በዘወትር አምልኮታዊ ንቃት ያስዋበ፣ አይኖቹን ከሐራም የቆጠበ፣ ነፍሱን ከደመ ነፍስ ስሜት የጠበቀና ሐላል መመገብን የተላመደ አማኝ ፊራሳው አይስትም ይላሉ። የዚህን ጉዳይ ምስጢር ኢብን አቃብ እንዲህ በማለት ያብራሩታል። ምስጢሩ ምንዳው ከስራው ጋር ተመሳሳይ መሆኑ ላይ ነው። ሐራም ከሆነው ነገር ሁሉ አይኑን ያቀበ ሰው የታቀበውን ነገር የመሰለና በላጭን ነገር አላህ ይተካለታል። የአይኑን ብርሃን ከሐራም ያቀበ ሰው የልቡን ብርሃን አላህ ያበራለታል። ያን ጊዜ አይኑን ለሐራም ልቅ ያደረገ ሰው ማየት የተሳነውን ነገሮች እሱ ማየት ይቻለዋል። ይህም አንድ ሰው ውስጡ ሊሰማው የሚችል እውነታ ነው። ልብ እንደ መስታወት ናት። መስታወቱ ጽዱ ከሆነ ሁኔታዎችን ግልጽ አድርጎ ያሳያል። ያለምንም ብዥታ ተጨባጩን ያስቃኛል። መስታወቱ ሲቆሽሽ ደግሞ የነገሮች እውነታ ይቀላቀላል፣ ጥርጣሬ ያሰፍናል፣ መረጃዎችን በትክክለኛ መልካቸው ማየትም ይቸግራል። ዑስማን ኢብን አፋን ረዲየላሁ ዐንሁ የፊራሳ ዕውቀታቸው ጫፍ የነካና የመስኩ ታላቅ ሊቅ ነበሩ። አላህን ሱብሓነሁ ወተዓላ አፈሩትና መላእክት እሳቸውን አፈሯቸው። ይህ በእርግጥም ትልቅ ክብር ነው።
አይናቸውን ከሐራም በማቀባቸው ምክንያት አላህ ሱብሓነሁ ወተዓላ ፊራሳን ቸራቸው። ይህ በእርግጥም ታላቅ ትሩፋት ነው። አይኑን እንዳሻው ልቅ በመተው የእይታ ዝሙት የፈጸመን ሁሉ የመለየት አቅሙ ነበራቸው። ለነገሩ ዑስማን ረዲየላሁ አንህ በፊራሳ ያወቁትን እውነታ በአደባባይ አያጋልጡም ነበር። ባይሆን ሰውየውን ነጥለው ይመክሩት ነበር። በአንድ ወቅት አንድ ሰው እሳቸው ዘንድ መጣና እንዲህ አሉት፣ ከእናንተ መካከል አይኑ ላይ ዝሙት እያለበት እኔ ጋር የገባ ሰው አለ እንዴ? ሰውየውም በመደነቅ ከአላህ መልእክተኛ አለይሂ ሰላቱ ወሰላም በኋላ ወህይ ማለትም ራእይ አለ እንዴ አላቸው። ዑስማን ረዲየላሁ አንህ እንዲህ ሲሉ መለሱለት፣ በእርግጥ ወህይ የለም፣ ነገር ግን እውነተኛ ፊራሳ አለ። ሶስተኛ፣ ከሰርጎ ገብ ሸይጣን ቀልብን ይጠብቃል። ልብ እንደ ቤት ሲሆን አይን ደግሞ በሩ ነው። የልብ ሌባ መግባት የሚችለው በሩ ሲከፈትለት ብቻ ነው። ሌባው ልብ ውስጥ መግባት ከቻለ የኢማንን ጌጣጌጦችና የተቅዋን ዕንቁ ይዘርፋል። ልብንም አመሰቃቅሎ ኦና ያስቀረዋል። ይህንን ሌባ ተጠንቀቅ። የሌባው እንቅስቃሴ እጅግ ቀላልና ፈጣን ከመሆኑ አንጻር ቅጽበታዊ ዕድል በቂው ናት። አንድ ዕድል ብቻ ካገኘ በፍጥነት ሰርጎ ይገባል። ለዚህ ነበር ረሱሉ ዓለይሂ ሰላቱ ወሰላም ስለ ድንገተኛና ቅጽበታዊ የሐራም እይታ ተጠይቀው ዓይንህን መልስ የሚል ወሳኝ መልእክት ለሕዝበ ሙስሊሙ ያስተላለፉት። መልእክተኛው ዓለይሂ ሰላቱ ወሰላም በርህን በደንብ ዝጋ ማለታቸው ነው። የሙራቀባ ማለትም አላሁ ስብሓንሁ ወተዓላ ያየኛል የሚል ስሜት ወታደሮችህን በማሰማራት ጥበቃህን አጠናክር እያሉህ ነው። ለቅጽበትም ቢሆን በርህን ከፍተህ አትተው። እንዲህ የምትጠነቀቅ ከሆነ በኢብሊስ ልብ ውስጥ ተስፋ መቁረጥ ይንሰራፋና በፍርሃት ተሸማቆ ካንተ ይርቃል። በዚህ መንገድ የልብህን ጤንነት መጠበቅ ይቻልሃል። በዓይንና በልብ መካከል ሙግት ተነስቶ ነበር ይባላል። የሐሳብ ልዩነታቸው ሰፋና በልብ ላይ ለተከሰተው ሕመም አንዱ ሌላኛውን በመውቀስ ተወዛገቡ። ልብ ዓይንን የችግሩ ምክንያት ሲያደርግ፣ ዓይንም ልብን ተጠያቂ አድርጎ ተሟገቱና አካል ይዳኛቸው ዘንድ አቤቱታቸውን አቀረቡ። አካልም በዳኝነት ዙፋን ተሰይሞ የዓይንና ልብን የግራ ቀኝ ክርክር አዳመጠ። በመጨረሻም ዓይንን ጥፋተኛ የሚያደርግ ብይን አስተላለፈ። ክስተቱን ገጣሚው እንዲህ ሲል ይገልጸዋል። ስቃዬ ቢበዛ ልቤ ዓይኔን ከሰሰ፣ ዓይኔ ክሱን ክዶ ወደ ልብ መለሰ። አካሌ ፈረደ፣ ዓይኔ ላይ በየነ፣ የስቃዬ መንስኤው ታውቆ ተወሰነ። ጉዳዩ በዚህ አልተቋጨም። ጥፋተኝነት የተበየነባት ዓይን ይግባኝ በማለቷ ጉዳዩ በድጋሚ ታየ። ከበርካታ ሙግት በኋላ ዳኛው በሁለቱም ላይ የጥፋተኝነትን ውሳኔ አስተላለፈ። በውሳኔው ወቅት በተሰጠው ብይን ዓይንና ልብ የተለያየ ሚና በመጫወት ሕመሙ አገርሽቶ ለተከሰተው ሞት በግድያው መሳተፋቸውን ገለጸ። ለግለሰቡ ሞት ሁለቱም አካላት ተጠያቂ ተደረጉ። ዓይኔ እንዳሻው በመመልከት ልቤም ተጠልፎ በስሜት ዓይንና ልቤ ተጣምረው ገደሉኝ እኔን ተባብረው።
ውድ የቢላል ቲዩብ ቤተሰቦች፣ ቢላል ቲዩብ በአማርኛ ቋንቋ ያዘጋጀውን application ወደ ስልክዎ ጭነዋል? ካልጫኑ አሁኑኑ Play Store ውስጥ በመግባት በቀላሉ download አድርገው ወደ ስልክዎ ይጫኑ። Application ኑ በአማርኛ ቋንቋ የተሰራና ለአጠቃቀም ምቹ ነው። የወደዱትን ቪዲዮ አንድ ጊዜ ብቻ download የሚለውን button በመጫን ወደ ስልክዎ በቀላሉ download ማድረግ ይችላሉ። የቢላል ቲዩብ application ወደ ስልክዎ በመጫን እንዲሁም ለወዳጅ ዘመዶ share በማድረግ ኢስላማዊ እውቀትዎን ያስፉ። ቢላል ቲዩብ፣ ዓላማችን ኡማውን ማገልገል ነው።